ነይ ግቢ፣ ነይ ግቢ ወደ ውስጥ። እንኮ ጫማዬን ላውልቀው። ምን እያደረግሽ ነው? አይ ጫማዬን እያወለኩት ነው። አርጊው ይሻላል ብለው ነው። አዎ እሺ። እንግዲህ ከኔ እግር ይልቅ ጫማው ንጡህ ነው። እንዴት ያለሽ ቀልደኛ ነሽ! በይኔ ወደ ውስጥ እንግባ። መጣህ እንዴ? አዎ መጣሁ። የሉ ሰራተኛ መሆና ነው። አዎ እሷ ባልተቤት እኔ ታዋቂያት እውነት ወይ እናቴ እንደው አፈር በበላሁት አለች እና ያዘችውን ፌስታል ቁጭ አረገችና ወይዘሮ ሜላንትን አገላብጣ አገላብጣ ሳመች። ቤት ያለው እመቤት ነው አለ ወይዘሮ ሜላትም ድንግጥ አለ። አቶ መስፍንም ቆሞ ይመለከታል። ደህና ከርመዋል? ደህና ነኝ። መስፍን ውሰዳትና ኩሽናውን አሳያት። እሺ አንቺ ወዴት ነሽ? እኔ ሻወር ልውሰድና መጥቼ ቁርስ እንበላለን። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ ለቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታችሁ በትህትና ጋብዛችኋለሁ። ነባሮች ደግሞ እንደተለመደው በ like፣ በ share፣ በ comment እንድታበረታችሁ በድጋሚ በትህትና ጠይቃችኋለሁ። ለምታግዙኝ ከልብ አመሰግናለሁ። እንግዲህ ወደ ወይዘሮ ሜላንት ቤት አዲስ ሰራተኛ ሽምብራ መታለች። ደስ የምትልና ፍልቅልቅ ያለች original የገጠር ልጅ ሆና የመጣች ደስ የምትል ልጅ መታለች ማለት ነው። በጣም ደስ ይላል። By the way ይቅርታ፣ ድንብላል ነው እንግዲህ ስሟ። ስምሽ ማን ነበር? ድንብላል፣ ድንብላል አለች እና በጣም ደስ የምትል ነው። ሌላው እንግዲህ ወይዘሮ ሜላንት አንድ ደስ ታለኝ ቤታቸው አቶ መስፍን እስከዛሬ እንግዲህ ወይዘሮ ሜላንት ብቻዋን ሆና ነበር ህይወትን እየገፋች ያለችው። ይሁንና በአሁኑ ሰዓት እንግዲህ አቶ መስፍን ወይንም የቤቷ አባወራ ወደ ቤቷ ሲመለስ የወይዘሮ ሜላንት እንደዚሁም የቤቱ ድምቀት ለየት ያለ ሆኗል። ስለዚህ ድንብላልዬም አሁን መታለች። ደስ የምትልና original የገጠሩ ክፍል እህታችን ነች ማለት ነው። By the way ደስ ትለኝ ደስ ብላኛል፣ ወድጃታለሁ። ድንብላል ምን እያየሽ ነው አላት። ግድግዳ ግድግዳውን ተላይ ስተታች ማተረችው። ምን እያየሽ ነው ጋሼ? ቤታችሁ እኮ የንጉስ መኖሪያ ነው የሚመስለው አለች ድንብላል። የኔም ለመጀመሪያ ጊዜ አረብ ሀገር ስመጣ እንደዚህ ነበር ያደረገኝ። አዎ ደሱ ነው ብለሽ ነው አላት አቶ መስፍን። እኔ የምለው አለች ድንብላልዬ፣ ኩሽና ሂጂ ተብላ ነበር ረሳች። ምን እንደው ምን ቀብታችሁት ነው አለች። ቀለብ ነዋ፣ ሌላ ምን እንቀባዋለን? በይ ስራሽን ልብስሽን ያዥና ኬሻሽን ያዥና ነይ የስራ ቦታሽን ላሳይሽ። ግራ ገባው አቶ መስፍን። እሷ ቆማ ባይኗ ትማትረው ጀመር ካለችው አቶ መስፍንም የስራዋን ቦታ አሳያት። እንግዲህ ይህን ይመስላል የስራ ቦታ አላት። ደግ የሚቸግርሽ ነገር ታለ ጠይቅኝ እሺ። ደግ እሺ አለች። ሰላሙዬ ምን አይነቷን ጋድማ ነው ያመጡብን? አንቺ እርግብ እርግብ እርግብዬ እንግዲህ ውጭ ወጥታ አምሽታ መታ ነበር። ዛሬ እንግዲህ ጠዋት መነሳት አቅቷት ጠጥታለች። ከማርቆስ ባህር ዳር ጋር ስትጠጣ አምሽታ ግድም ብላለች። ሰላምዬ ደግሞ ውስጧ ስለሚያውቅ ምን አይነቷን ጋድማ ነው አንተ የጣሉብን? ምንድን ነው ሰላምዬ፣ ተነሽ እንጂ መሆንሽ ነው እስካሁን? እነሳለሁ። ምንድን ነው እየረፈደብሽ ነው አለች ሰላምዬ። ሆነሻል? ምን ሆንኩኝ? የለሽም እኮ። አይ ትንሽ ራሴን አሞኝ ስላደርኩ ነው። ጠጥተሽ ነበር ማታ? እኔ ኧረ አልጠጣሁም። ሰላምዬ እባክሽ፣ ለዛ ነዋ ጋንጋን እየሸተትሽ የመጣሽው። ሰላምዬ ሰላምዬ ትንሽ እኮ ነው የቀመስኩት። ጥሩ ላይ ነሽ እባክሽ ሰላምዬ። ተስተካክሎ ሳይቀመጡ እግር መዘርጋት ለመፈገል ነው ትላለች ወይዘሮ አስቴር ሰላምዬ። እሱ ደግሞ ምን ማለት ነው? ማታ የት ነበር ያመሸሽው? እዚሁ። እንዴ እርግብ አልነቃሽም እንዴ? እንዴ እርግብ አልነቃሽም እንዴ? ለኔ እኮ ነው ስለማመሽ ለማየን በሆነ ነገር ሸውጅልኝ ብለሽ text ያደረግሽልኝ እኮ ለእኔ ነው ወይስ ረስተሽው ነው? አፋጠጠቻት ሰላምዬ። ማነሽ እህቴ? እህቴ አንቺን እኮ ነው አንቺን ነው አለች። እንግዲህ አዲሷ ሰራተኛ እርግቤ አሁንም ሰላም እየቀስቅሳት ብትሄድም ተመልሳ ለሽ ብላለች። ስማ ወልድ መንፈስ ቅዱስ፣ አንቺ ደግሞ ማነሽ አለች እርግቤ። ማነሽ ማለት ድንብላል ነኛ። ድንብላል? የምን ድንብላል? የምን ድንብላል አለ አለች ድንብላል። ምን ድንብላል ነው? ቆይ አንቺ ማነሽ? አሰምም እንዴ? ድንብላል ነኝ አልኩሽ አለች ድንብላልዬ። ኮስ ምን ትሰሪያለሽ? ወይ እናቴ አላወቅሽኝም መሰለኝ። እሷ ሰራተኛ እኔ እኮ ነኝ አለቻት። ሰራተኛ መቼ መጣሽ? አሁን ነው የመጣሁት። በይ አሁን ተነሽና አልጋውን ላንጥፈው አለቻት። ሲንጥፍ መሸ እኮ እና ቢመሽስ አንቺ ደግሞ ምን አገባሽ አለች እርግቤ። እትዬ ናቸው ትትነሳ አነጣጥፊው ያሉኝ። አሁን ውጭ ልተኛበት። ምን ሆነሻል? አሞሻል እንዴ? ምን አገባሽ አለቻት። አይ እኔ አሞሽ ተሆነ ዳማከሴውንም ባህር ዛፉንም እንዲያጥንሽ ብዬ ነው። ኧረ ችግር ይጠንሽ። ምን ትመስላለች እች ተፍሷ የተጣላ እርግቤ ትመስላለች። እች ግመል አላለችም እርግቤ ይችን የመሰለ ቆንጅዬ እኔን ግመል አይ አክስትሽን እርግቤ ትመስላለች። ሂጂ ውጭልኝ በእናትሽ አለች። እውነት ቆንጆዋ ድንብላል ነው ቆንጆዋ። እርግቤ ደግሞ ውይ ዋ እግሯ ጠቢ ማደርሽ አንቺ ዋ። አባባ እየለባበሱ እንዳለ አሲር መጣ። አሲር መጣ እንዴ አሉት። አዎ መጣሁ። እንዴ የልኬዱ ነው እንዴ እየለባበሱ ያሉት? እንዴ አንተ ትቀርብኝ እኮ ልመጣ ነበር። አባባ ምን ይሁን ብለው ነው ደግሞ የሚፈልጉኝ? ቆመህ ስትጠብቃቸው ተገናኝታችሁ የተጣላችሁ እኮ መስሎኝ ነው። እንግዲህ የተምቹ አጎት እርግብ ወይን ያው ምርመራ ላይ ነው። ስለዚህ ደግሞ ልጅቷን ወይንም የልጅቷን ፎቶ ልጅቷን አምጡልኝ ስላለ ልጅቷን መረጃ ታታመጡልኝ እንዳመጡ ስለተባሉ አባባና አሲር እየፈለጉ ነው። በዚህም እንግዲህ የመጀመሪያው ፍለጋ አሲር ጀምሮታል ማለት ነው። ዘርዬ እኔ እኮ ህፃን ልጅ አይደለሁም እማረገውን አውቃለሁ። አሲር እባክህ ወሬኛ ይልቅ የሄድክበት እንዴት ሆነ? አልተሳካም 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 ማለት እዛ ቦታ ቁጭ ብዬ ስጠብቃት አልኩ እና ስጠብቃት እሷ ግን አልመጣችም። አሲርዬ እንዴት እኔ ምን አውቃለሁ father ብቻ አልመጣችልኝም አልመጣችም። ተዋሲር አልፋህ እንዳይሆን። አረ father ምን ትሰራ ታልፈኛለች? ምን ያንተ ነገር እኔ አላፋ አግዳሚውን ስትመለከት አልፋ ይሆናል። አረ አላለፈችኝም። የእውነት father አላለፈችኝም። የእውነት አላለፈችኝም father። እና ምን ተሻለን? መረጃ ሳትይዙ እንዳመጡ ብሎናል ሰውየው። አባባባ ምን ልታቀርብ ነው አሉ። እሳቸውም ይዘው መሄድ ያለባቸው መረጃ ምን ልናቀርብ ነው ማለት ነው ያለባቸው። ምን ልታቀርብ ነው አሉ አባባ። እንዴ ካለልኝ የለኝም ነው አሴሮ፣ ካለልኝ የለኝም ነው። ሰውየው መቼ የሚሰማ ሆነና፣ ሰውየው መቼ የሚሰማ ሆነና አባባ እኛ እርዳን ብለን ብንቀላቅለው ጭራሽ አለቃ አለቃ ይጫወትብናል እንዴ አሴር። እሱን እዛው ትነግረዋለህ። በላሁን ተነሳ ፋዘርዬ ተነጋ ምግብ የሚባል አልቀመስኩም። አሲር ምስኪን ተነስ ተነስ ተነስ፣ እውጭ ትበላለህ። ሁልጊዜ ራበኝ፣ ያንተ ሆድ እኮ ሰለቸኝ ብለው ተያይዘው ወጡ። እዌ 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 ሀንቾ ስመጣ እንትናዬ እንዲቅጥር ሰው በቃ በሰም ድንብላልዬ ሀንቾን አገላብጣ አገላብጣ ሳመቻት። እንዴት ነሽ? እግዚአብሔር ይመስገን። እንዴት ነሽ? ደህና ነኝ እግዚአብሔር ይመስገን። ውይ እናቴ እንኳ የመሰልሽ ልጅ እንኳ የመሰልሽ ልጅ ተይ መጣሽ። ደረቷን እየደለቀች እውነትም ድንብላል ተይ መጣሽ ማለት ማንን ፈልገሽ መጣሽ ማለት ነው? ሰላምዬን ፈልጌ ነው። የለችም እንዴ ሀንቾ? ሰላም ደግሞ ማናት? ቆይ እንዴ ቆይ አንቺ ማነሽ? እኔማ ድንብላል እባላለሁ። አንቺስ? እንዴ ሳታቂ ነው እንዴ ሳምሽኝ? ሀንቾዬ ያው እንግዲህ ከሄቤ ከወጣሽ ዘመድ ነሽ ብዬ ነዋ። እሱስ ልክ ነሽ። ሀና እባላለሁ። በይ ሀንዬ ተቀመጭ። ካፍሽ ላይ ጣል የምታደርጊው ነገር ላምጣልሽ ብትወድድ ኑሮዋ። አይ ይቅርብኝ፣ በልቼው ነው የመጣሁት። ወይ አፈር ትሆን እንደ በትሞትልሽ በሞትኩት የኔ አበባ ወደታለች። እውነት ይቅርብኝ ይቅርብኝ አለች አንቺዬ። ዛሬ ሰው ሁሉ ምን ሆናል? ምን ነው ምን ሆኑ? ይኸው ምግብ ስሪ ብለውኝ ሄዱ። ይኸው የሰራሁትን ምግብ ማንም ሰው መጥቶ አልበላልኝም። የሰሩለትን ሲበሉለት የወለዱትን ሲስሙለት ነው ደጉ ደግ። እኔ እኮ ስለጠገብኩ ነው፣ ግን አንቺን የሚከፋሽ ከሆነ እበላልሻለሁ አንቾዬ።
ወይዘሮ ሜላንት እንግዲህ በድርጅቷ ላይ አደጋ ተከስቶባትን ሰራተኛዋም ትተው ሄደዋል። ሰሞኑን እንግዲህ አቶ መስፍን ነበረ መስሪያ ቤት ያለው እና አሁን ወይኔ መላንት ወይኔ ሚላንት እያለች መኪና ውስጥ ተቀምጣ፣ ከዛም አቶ መስፍን መጣ፣ ከፈተና ገባ። ሜሉዬ ሲላት ቆይኔ የክጅ ነበር የሁሉ ነገር ሲፈጠር አለች ወይዘሮ ሜላንት ተናደደች። ትንሽ እባክሽ ተረጋጊ ሜልዌ ሜልነት ትንሽ ተረጋጊ። ምስኪን መስፍን ደስ የሚል ሰው ተረጋጊና እስቲ እንነጋገር። ምኑ ነው የምንነጋገረው መስፍን? እስከ ዛሬ እኮ ያልነገርኩሽ ይሄንኑ ፈርቼ እኮ ነው ሜሉ። እኔ እና ምን ማድረግ ነበረብኝ? እና ቢሆንስ እንዴት ነው ሰራተኞቹን ሰድበሻቸው የምመጪው? ኧረ እየሰደብኳቸው ነው እንደ መሰለ እና ሰነፍ ማለት ምርቃን መሰለሽ እንዴ? ሰነፍ ስለሆንማ ነው ድርጅት እንደዚህ ስትሆን ቆሞ ያዩት። ሰዎች እኮ ስራቸውን እየሰሩ ነው፣ ግን አቶ መስፍን ሰዎች እኮ ስራቸውን እየሰሩ ነው፣ ግን በርከት ያለ ስራ እየሰሩ ስለሆነ በርከት ያሉ ሰራተኞች ለቀው ስለሄዱ የእነሱን ስራ ሸፍነው እየሰሩ ስለሆነ ነው ያልሰሩ የመሰለሽ። አቶ መስፍን አንተ ይህ ሁሉ ሰራተኛ እስከሚለቅ አንተ የት ነበርክ? ሜሉ እኔ ምን ማድረግ እችል ነበር? ቆይ እንዳይለቁ ማግባባት አትችልም ነበር? ጣለን ብለው እኮ ማንም የነገረኝ ሰራተኛ የለም። ማታ ስንወጣ እንመጣለን ብለው እንለያያለን። በነጋታው ግን አንድም የመጣ ሰራተኛ የለም። ምን ላደርግ ሜልዬ? ለመሆኑ ምን እንደሆነ ደውለህ ጠይቃችኋል? ይገርምሻል፣ አንዳቸው እንኳን ስልካቸውን አያነሱም። ወይኔ እሺ፣ አሁን ምንድን ነው የማደርገው? በዚህ አካሄድ እኮ በቅርቡ ድርጅቱ መዘጋቱ ነው። ወይዘሮ ሜላ ይኸውልሽ፣ በመጀመሪያ አሁን ያሉትን ሰራተኞች እንዴት አድርገን መያዝ እንዳለብን ነው ማወቅ ያለብን። ከዚህ በላይ አዝዬ እስሩር እንድላቸው ነው የምፈልገው። ሜላ የሰው ልጅ ክብሩ መስፈርቱ ክብሩ ነው። ስለዚህ ሰነፍ እያልሻቸው እየሰደብሻቸው አንድም ሰው ሊቀመጥልሽ አይችልም። እውነት ነው። እንዴት ዋላችሁ? ምናሴ ትምህርት መጣ። ድንብላልዬም ሶፋ እያስተካከለ ነበር። እንዴት ዋልክ አለችው። ምላሴ አይን አይኗን እያየ ነው። ምን ነው ግራ ተጋባ አለችው። ከዚህ በፊት እኮ አንቺ ስለማላቅ ነው ምናሴ እና አባዬ አዲስ አጋዥ ትመጣለች ሲሉ ነበረ። አንቺ ነሽ? አዎ ሰራተኛዋ እኔ ነኝ። እንኳን ደህና መጣሽ። ሯ አንተ ነህ እኔ ነኝ የመጣ ነው ማለቴ ወደ ቤታችን ማለቴ ነው። ምናሴ እንዴት ነው እንዴ? እንኳን ደህና ቆየኸኝ። ምናሴ ባላለሁ የቤቱ መጨረሻ ላይ ነኝ። እንግዲህ እዚህ ጋር ታሪኩ ሊጀመር ምግብ ተማቅረብ ይልቅ ቆጭ አለች። ይኸውልህማ አለች ድንብላልዬ ወሬ ጀመረች። እኔ ደግሞ ድንብላል እባላለሁ። ሰላምዬና ምናሴ እየተጫወቱ ነበረ። ድንብላልዬ መጣይና በሉ እንግዲህ እኔ ልተኛ ነው አለች። ሰላምዬም በዚህ ሰዓት አዎ እኔ ጥሎብኝ እንቅልፍ እወዳለሁ። አረ የእርግብ መንትያ ነሳ ሰላምዬ፣ እርግብ ደግሞ ማናት አለች። እሷን ተያት፣ እሷ ወሬኛ ናት። በዚህ ሰዓት እኮ መተኛ ጥሩ አይደለም። ነይ ተኛ ጋር ተጫወቺ አለ ምናሴ። እስ ይሻላል ብላችሁ ነው? አዎ እስቲ እኔ ስለ ራስሽ ትንሽ አውሪ ሰላሙዬ። ላችሁ ደግ ይቅርታ አድርጊልኝና ስምሽን ግን ልይዘው አልቻልኩም ምናሴ። አሁን አንተ ለግምህ ነው እንጂ ድንብላል የሚለው ቃል ምኑ ይረሳል ወንድሜ። ምናሴ እኮ እውነቱን ነው። እኔ ራሴ ምንም ስምሽ ሊያዝልኝ አልቻለም። ሰላም ብላል ማለት ግን ምን ማለት ነው? አዌ አባቴ ድረሱልኝ። አንቺም ሴት ሆነሽ ድንብላል ምን እንደሆነ አታቂም። እኔ አላቅም። ዋሳልና አገር ክን አትልቀቅ ማለት አሁን ነው ድንብላልዬ። እንዴ ቆይ ይህን ያህል ታዋቂ ነገር ነው ማለት ነው። ምናሴ ብላል እንዴት ያለ ቅመም እንደሆነ ብታቂ ዳቦሽ ውስጥ ጣል አድርገሽ ጋገርሽ እንደው ያንቺን ዳቦ የቀመሰ ሁሉ አቤት ዳቦ አቤት ዳቦ ሲል ነው። ሀንዬ ለምን ስራ ተለለሽ አረፋቲም? አባ እንቅልፍ እስከሚመጣ ድረስ ነው እንጂ እተኛለሁ። ሀንዬ ያችን ልጅ ታገኛታለሽ? የቷን? ያች ነቻ መስቀልና ፎቶሽን የሰረቀችው። አባባ እንግዲህ ሀንቾ ሳይናገሩ አባባና አሲር ክትትል እያደረጉባት ነው። ምክንያቱም የተምቿ አጎት ያው ተምቹም ወደ አሜሪካ የሀንቾን ሀቅ ተለውጣ አልሄድም ባለው መሰረት ግን ሀንቾ እንዳትሰማ ተደርጎ ክትትል እየተደረገባት ነው ማለት ነው። ያች ነቻ መስቀልሽና ፎቶሽን የሰረቀችው እሷን ነው እንዴ? አልፎ አልፎ ያታለሁ ሀንቾዬ። እና እንደው ስታይሽ ምን ትላለች አሉ አባባ። ምንም አትልም፣ ያው ዝም ነው ዝም ነው በቃ አምናበት እየኖረች ነው አባ መሰለኝ እንግድን ሀንቾዬ መሰለኝ እንግድን አባ ምንም ነገር አይቼባት አላቅም። ወይ ጉድ አሉ አባባ ተገረሙ። እንደው ህሊናዋ እንዴት ቻለላት አሉ አባባ። አባዬ ምናልባትም እኮ እሷም ትክክል ትሆናለች አለች ሀንቾዬ። ትክክል ትሆናለች ማለት ደግሞ ምን ማለት ነው አባባ? እርግብን ሳያት እርግጠኛ ሆና ነው የምትኖረው፣ እርግጠኛ ሆና ነው የምትኖረው። ምናልባት እውነት ሊኖራት ይችላል ብዬ አባ። የምን እውነት ይኖራታል ሀንዬ? የሰው ነገር አይታወቅ አባ። እባክሽ የራሷ እውነት ቢኖራትማ የአንቺን እውነት አሰርቅም ነበር። አባ እኔ አላቅም። እሷም ዝም ብላ እየኖረች ነው፣ እኔም ዝም ብዬ እየኖርኩ ነው። ወይ ዘበን! ሰው የሰው ታሪክ ሰርቆ እንዴት ነው መኖር የምችለው? እኔ ደግሞ እውነትን ስነግርህ ስለሰረቀችኝ በጣም ነው ደስ ያለኝ ሀንቸዬ። ውድና እየተከበራችሁ አድማጭ ተመልካቾቼ like፣ subscribe፣ share እያደረጋችሁ እንድታበረታቱኝ በድጋሚ በትህትና ጠይቃችኋለሁ። ለምታበረታቱኝ ከልብ ከልብ አመሰግናለሁ። በሌላው አዲስ እመልሳለሁ። እስከዛው ድረስ ገደፍ ደፍደፍ እያደረጋችሁኝ እንደተለመደው ለምገዳድፉኝም ከልብ አመሰግናለሁ። ሰላም ፍቅር ለሀገራችን፣ ባላችሁበት የእግዚአብሔር ሰላም ይብዛላችሁ። አመሰግናለሁ።